ይስጥልኝ። አካም ነገያ ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
መክረሚያ ድርሰት ትዕግስት ተስፋዬ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ። መክረሚያ።
Hello፣ እንዴት ነህ አንቴ ነው? ኧረ እባክህ የዛ ቤት ሴቶች በሰለቹኝ ሰዓት ነው አዲስ ቤት አዲስ ሴት አገኘሁልህ የምትለኝ። እውነትም አንቴ ነው፣ ጥሩ ስም ነው። በቃ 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 ስወጣ እደውልልሃለሁ። ምንድን ነው? ልዕልቷ አስደነገጥሽኝ እኮ።
አዲሱ ሹፌር መኪናውን በር ሲዘጋ እኔም ልክ እንደዚህ ነበር የደነገጥኩት።
ምን ሆናችኋል? ተሻለ፣ ማሪዛ፣ በድንጋጤ ከዊልቸር ላይ ወድቄ ነበር። ምን ሆናችኋል?
ሹፌሩን ምን ብዬው ነው አልሽኝ ልዕልት?
የመኪና በር ክፈትና አስወርደኝ ብዬው።
ለዚህ ቀላል ነገር ነው እንደዚህ የምትሆኑት?
ቀላል? ከኋላ እንዴት አድርጎ እንደዘጋው ስላላየሽ እኮ ነው። ይሄ ሁሉ አባቢ ያንተ ጥፋት ነው።
ምን አደረኩ ልጅ?
እንዴ መኪና ግዛልኝ ስለ እምቢ ብለህ ነው።
ይሄ ደረጃውን የማያውቅ እንዴት ቢዳፈር ነው ግን እንደዛ ያደረገሽ?
እውነትም ደረጃውን የማያውቅ።
ሆይ ጉድ! ቆይ እናንተ ማን ነው ደረጃ መዳቢያ ያደረጋችሁ?
አንቺ ከቤት ስለማትወጪ ምንም አይመስልሽም እንዴ? ጭራሽ አልከፍትም ብለውም እኮ ነበር።
ጭራሽ
ቸኩዬ ነው አላለኝ መሰለህ።
ማሪዛ፣ ጠዋት ዊልቸር ላይ ለመቀመጥ እርጅኝ አስቀምጭኝ ስልሽ ምን ነበር ያልሽኝ?
እቸኩላለሁ።
አየሽ፣ እሱም ቸኩሎ ይሆናል።
እኔ ምን አገባኝ ታዲያ?
ኧረ ምንም ምንም ልዕልቴ ምንም።
ተሻለ አርአያ መሆን ሲገባ ከእሷ ብሰህ ቁጭ።
እሱን ለመናገርና ለመጨቅጨቅ ሁሌ ሰበብ እንደፈለግሽ ነው።
ጀመረሽ ደግሞ ጀመረሽ ንዝንዝ። የምን አርአያ ነው የምትይው?
ልጅን ስርዓት አስተምር ማለት ንዝንዝ ነው? ይቺ ልጅ ሁሌ ከአንተ ጋር የምትኖር ይመስልሃል?
ለምንድን ነው ግን በሆነ ባልሆነው ነገር አባቴን የምትናገሪው?
አየህ አየህ፣ ስራህን እንዲህ እንድታስብ ያረካት አንተ ነህ።
እንዴ? ኧረ ራሴ ያየሁትን ነው። አየሽ፣ አሁን እንኳን በእሱ የምታላክኪው።
እኔ እኮ ስርዓት ይዘሽ እንድታድጊልኝ ነው ልጄ።
የኔ ልጅማ ስርዓት አላት፣ እንደዚህ እንዳትያት።
ለዛ ነዋ ሹፌሮቹ የማይበረክቱላት።
አባቴ መኪና ገዝተህ ከዚህ ሁሉ ነገር ገላግለኝ።
መኪና ከመያዝሽ በፊት ስለ ኃላፊነት የግድ ማወቅ አለብሽ።
አባቴን ነው የጠየቅኩት።
መኪና መንዳት አይደለም እየነዳ ከሚወስድሽ ጋር እኮ መግባባት እንዳቃተሽ እያየን ነው። መጀመሪያ ሰው ማክበር ልመጂ። ብዙ ነገር ይገጥምሻል እኮ ልጄ።
የሰቆቃ ወሬ እያወራሽ አታስጨንቂያት።
አባቢ አንተ ብቻ እኮ ነው የምትረዳኝ። እባክህ መኪናውን ገዝተህ ገላግለኝ።
እዚህ ቤት እንደ እናትም እንደ ሚስትም የምታከብሩኝ ከሆነ መኪና የሚባል ነገር አይገዛም።
አባቢ ትገዛልኛለህ አትገዛልኝም?
አይገዛም አልኩ፣ አይገዛም።
አምሮብሻል።
ኧረ እባክህ ደግሞ ስልኩን አንሳው።
አይ መሄዴ ስለማይቀር በኋላ አነሳዋለሁ። ካነሳሁት አሁኑኑ ና ነው የሚባለው።
ስልክ ላይ ሴት ብቻ ነው የሚደውለው? ስትፈልግ ድንገት ተነስተህ ጥለኸኝ ትሄዳለህ። መንገድ ላይ እንኳን የማታውቀው ሰው የለም። ደግሞ የሴቶቹ ብዛት።
የስራዬ ጸባይ እኮ ነው። እንዴት ብዬ ላስረዳሽ?
አታስረዳኝ፣ ተወው በቃ።
እሺ እንዴት ነሽ ግን?
አንተ ራስህ እንዴት ነህ? እሺ አሁንም ሴት ናት የደወለችው? እኔ ሰውን በፈለግኩት ጊዜ የማላገኘህ ለምንድን ነው ግን?
በፈለግሽን ጊዜ ሁሉማ ልገኝ አልችልም።
እንዴት?
እንዴት መሰለሽ? ይኸውልሽ፣
ቶ ቶ ቶ ቶ ሲጀመር ምክንያት ምን ይሰራልኛል?
ቢያንስ ንዴትሽን ያበርድልሻል።
እሺ ምክንያቱ ምንድን ነው?
አሁን ተው አላልሽም?
ስራ በዝቶብኝ ነው ምናምን ለማለት ነው?
ለማለት ነበር። ተው ብለሽ አላስብላልሽኝ እንጂ።
ቶ በቃ ቶ።
ተውኩት እኮ።
ስራውን እኮ ነው ያልኩህ።
ተው።
ከኔ ይበልጥብሃል።
ይበልጡብናል ላልናቸው ሰዎች ስራ የሚተው ከሆነማ ጦም አዳሪው በዛ በኛ።
ለምንድን ነው ጾም የምታድረው?
ይኸውልሽ አንዳንዴ ድክም ነው የምትይኝ።
ይኸውልሽ አሁን ከባድ ጊዜ ላይ ነኝ። ብዙ ማስተካከል ያሉብኝ ነገሮች አሉ። ስለዚህ በቃ እንደምትፈልጊው ሊሆንልሽ አልችልም።
ስለማትወደኝ ነው አይደል?
እንደዛ አይደለም፣ እንደዛ አይደለም። እንደውም ታሳዝኛለሽ።
እኔ የማሳዝን ሰው ነኝ ማለት ነው?
ኧረ እንደዛ ለማለት አይደለም፣ እንደዛ አይደለም።
አንዴ ብለሃል።
አላልኩም።
ብለሃል።
ማር፣ ይኸውልሽ አንድ ነገር ልንገርሽ። በቃ እኔ ላንቺ የምሆን ሰው አይደለሁም።
ለምንድን ነው የማትሆነው?
እንዴት ብዬ ላስረዳሽ? ብነግርሽም ትረጅኛለሽ ብዬ አላስብም።
ምንም አይገባሽም እያልከኝ ነው? ቆይ እኔን እንዴት ነው የምታስበኝ?
በነገራችን ላይ በቃ እኔ ከዚህ በላይ እዚህ መቆየት አልችልም።
ትችላለህ።
አልችልም። ሀሴት፣ ያቺን ሴት አፋሽኝ በእናትሽ።
ሴቶችህን ልቁጠር ወይስ በስም ትነግረኛለህ?
እንዴ እንዴት ነው ግን ቆይ ማሪዛ ጓደኛሽ የሆነችው?
ውይ ማር ምን አደረገች? ከቤቱ አበባ መጠውለግ ውጪ ችግር አለ ብላ የማታስብ የዋህ ሴት እኮ ናት።
አልበሰለችም። ግን ደግሞ
ግን ምን አልተመቸችም?
እንዲሁ ዝም ብሎ በቃ አለ አይደል ብቻ ተመችታኛለች። ግን ደግሞ ተረድታኝ ነፍሴን የምታሳርፍ ሴት አይደለችም።
ለይልኛ ተመችታለች ወይስ?
ስለ ህይወት ምንም የምታውቀው ነገር የላትም። ከጡጦ ወደ አይስክሬም የተሸጋገረች ልጅ ናት።
እና ጣፋጭ ነገር ሰለች?
አትቀልጅ ባክሽ። ብቀርባትም እጎዳታለሁ እንጂ አልጠቅማትም።
አሁን ደግሞ ለእሷ በማዘን እያስመሰልክ ነው።
አትረዳኝም። ስለዚህ ላልጠቅማት ላትጠቅመኝ ነገር ይቅርብኝ። አይገርም? እንደ ድሮ የራሴን ጥቅም ፈልጌ ልቀርባት እንኳን አልፈለኩም።
የሚገርም ነው፣ የሚደንቅ ነው።
ምኑ?
ተጠነቀቅላታ። እኔም ማውቀው አንድ ሴት ለአንድ ሳምንት በሚል መርህ ስትኖር ነው።
እሱ በቅቶኝ ህይወቴን በመቀየር ላይ እንደሆንኩ ታውቂያለሽ።
እሺ ቆይ እኔ ምን ላድርግ?
ስልኬ ላይ እየደወለች እየጻፈች ከምታስጨንቀኝ በቃ እንደማልሆናት አስረጃት። እሷም እንድትጎዳ አልፈልግም።
ለምንድን ነው ይሄን ያህል የተጨነክላት?
እኔ እንጃ፣ ምናልባት የለውጥ መጀመሪያ ላይ ስለሆንኩ ይሆናል። እሷ ላይ ምንም ነገር ማድረግ አልፈልግም። ለምን እንደሆነ አላውቅም፣ ግን አስብላታለሁ።
ምክንያቱም እኔ ልንገርህ፣ አንተም ወድሃታል።
አንቺ ሀሴት።
አቤት። ታውቃለህ፣ ልትለወጥ ባሰብክበት ሰዓት የማሪዛ መምጣት ጥሩ እንደሆነ አስቤ ነበር።
ማር ሰውን አትረዳማ። በዛ ላይ ደግሞ ተጨማሪ ችግር አለ።
የምን ችግር?
ዛሬ እንዲህ ዋጋ ሊያስከፍለኝ ከዛች ከህይወት ባር ባለቤት ጋር የጀመርኩት ቅብጠት እዳ ውስጥ ከቶኛል። ከራሷ የተበደርኩትን እስክመልስ ድረስ ራሴኑ መያዣ አድርጋኛል።
ምን አድርግ ነው የምትልህ?
አዲስ የከፈተችው ባሯ ላይ እንደተለመደው በማስተናገድ ሰበብ ሴቱን ከወንድ እንዳቀላጥፍላት ትፈልጋለች።
እንዴ ከቤቱ ሴቶች ውጪ እሷ ቤት ማን ለምን እንደሚመጣ የታወቀ ነው።
መልፋት የማይፈልጉትን ደግሞ አቀላጥፌ የማቀርብላቸው እኔ አይደለሁ።
በዛውም የባልነት አገልግሎት እንዲቀጥል ፈልጋ ነው። እባክህ
ብቻ አንዴ እዳዬን ልክፈል ብቻ።
ፈጣሪ እንደው በገላገለ።
አንቺን ሳይቀናለሁ ታውቂያለሽ። አብረን ሰርተናል። አሁን ግን ገላግሎሻል። ይብላኝ ለኔ።
እንዲህ እየጠላሁ በዕዳ ምክንያት ለመቆየት በመገደድ አዝናለሁ።
ከአስተናጋጅነት ወደ ሴት አስተዳጅነትና ሴት አቅራቢነት የተቀየረው ህይወቴ አንገሽግሾኛል።
እርግጠኛ ነህ ግን አይደለ?
በጣም የዚችን ሴትዮ ዕዳ ልክፈል እንጂ መድገም የማልፈልገው ስህተቴ ነው።
ይቅናህ ጓዴ።
ማሪዛ፣ ማር።
አቤት።
ምን ሆነሻል ማሪ?
ምንም።
ስለ ልደትሽ እያሰብሽ ነው?
አይደለም።
ታዲያ በዚህ ሰዓት መተኛት አልነበረብሽም? ጭራሽ ሳሎን ውስጥ ብቻሽን ትክዝ ብለሽ ተቀምጠሻል።
አንቺ ለምን እስካሁን አልተኛሽም?
እኔማ አባትሽን እየጠበቅኩት ነው።
እሱ እኮ በጣም ያመሻል፣ ላይመጣም ይችላል።
አውቃለሁ።
እሱንማ ታውቂያለሽ፣ ያው ስራ ስለሚበዛበት
ይሆናል
ነው እንጂ።
የአባትሽ ነገር አይሆንልሽም አይደል? እኔን ግን
እሱ ቀን አይል ማታ አይል ሁሌ እንደለፋ ነው። አንቺ ደግሞ ሁሌ እንደተቆጣሹ ነው። አባቴ ግን ሲያሳዝን።
የምናሳዝነው እኔና አንቺ ነን።
ማለት?
አንድ ወንድ ለእናቱ ልጅ፣ ለሚስቱ ባል፣ ለልጆቹ አባት መሆን ሲያቅተው የሚስትም የልጅም ህይወት አስቸጋሪ ይሆናል።
የእኔ አባት ግን እንደዛ አይደለም። ቀን ከሌሊት የሚሰራ ምርጥ አባት ነው።
እኔስ ምን አይነት እናት ነኝ ልጄ?
ሁሌ ትቆጫለሽ። በእናትሽ በቃ አሁን ብቻዬን መሆን ነው የምፈልገው። አባቴ እንኳን ቢመጣ እሺ፣ ቢያንስ ከእሱ ጋር አወራ ነበር። ግን ምን ታደርጊዋለሽ፣ ስራ ይበዛበታል እሱ።
ምንድነው ማውራት የፈለግሽው ልጄ? የፈለግሽውን ነገር ከኔ ጋር ማውራት ትችያለሽ። አባትሽንም ቢሆን እኮ እግሬ ባይያዝና ዊልቸር ላይ ባልቀመጥ አግዘው ነበር። እና የሆንሽውን አትነግሪኝም?
ማን ስለሆነ ነው እኔ ማግኘት የማይፈልገው እሱ?
ማን ነው?
እኔ ምን ይጎለኛል?
ቆይ ቆይ ልጄ ተረጋጊና ንገሪኝ። ማን ምን ጎደለሽ አለሽ?
እንደዛም አላለኝም።
ታዲያ ለምን እንደዛ አሰብሽ? እርግጥ ምን ጎደለኝ ብሎ ማሰብ ጥሩ ነው።
አሃ፣ የሚጎለኝ ነገር እንዳለ ነው እንዴ የምታስቢው? ድሮም እኮ አባቴ እንጂ አንቺ አትወጂኝም።
እረ ስለማልወድሽ አይደለም። ምን ጎደለኝ ብሎ መጠየቅ ራስን ለማስተካከል ከሆነ ጥሩ ነው ብዬ ነው።
እሱ
ማን ነው እሱ? ቆይ ልጄ ወዳጅሽ ነው? ያጠፋሽው ነገር አለ?
አየሽ አይደል? አየሽ አይደል? ገና ለገና አባቴንም እኔንም ሁሌም እንደ ጥፋተኛ እንደምታይን
ልልሽ የፈለግኩት እኮ።
በቃ በቃ ተይው፣ ምንም እንዳትይ፣ ምንም።
የታለች የታለች ልዕልቷ? ማር
አንተም እሷም ጠፋችሁ።
ምንድን ነው የቤቱ ቅዝቃዜ? አይደለም ልደት ተስካር እንኳን ያለበት አይመስልም እኮ።
ምን አጎደልኩ?
ቤት ውስጥ ከመጎለት ውጪ ምን አደርገሽ ታውቂያለሽ?
ዛሬ ቤት ውስጥ ያስጎለተኝ አንተ እንደ ልብ የምትዝናናበት ገንዘብ ነው።
ያቺን አረብ ሀገር ቆንጥረሽ የመጣሻትን ገንዘብ ወረወርሽና
ሕፃን ልጄን ትቼ የሄድኩት ለትዳሬ ዋጋ ልከፍል ብዬ ነበር።
እሺ እባክሽ ዋጋ ስንት አተረፍሽበት ይሆን?
አንተን አጣሁበት። በዛ ላይ ልጃችን ከሕፃንነቷ ጀምሮ በአንተ እጅ ስላደገች ተጽዕኖ ቀላል አይደለም። እሷንም እየነጠከኝ ነው፣ እየጎዳሃትም ነው።
Hi አባቢ።
ኦ hi ማሬ፣ መጣች ልዕልቷ። Happy birthday to you, happy birthday to my princess።
አመሰግናለሁ።
እንኳን ተወለድሽ የኔ ልጅ። ይሄ ወረቀት ለአንቺ ያዘጋጀሁት የልደት ስጦታ ነው።
ውስጡ ምን አለ?
ለህይወት ዘመንሽ የሚጠቅምሽ ነገር አለ።
እሱን ተይውና ልዕልቲቱ surprise።
አባቢ አደረከ?
ትጠራጠሪያለሽ?
ለምን ተሻለ? ለምን?
ልጄ ስለሚገባት ነዋ።
አመሰግናለሁ አባቴ።
አዝናለሁ።
ለምን? እኔን ደስ ስላለኝ?
ልጄ እንዲህ እንድታስብ ያረካት አንተ ነህ።
እናትነቱ ጠፋብሽና እኔ ተሻለ ተጠያቂ ልሆን ነው?
እኔ እዚህ ቤት እናትነቴም ሚስትነቴም ተነጥቋል።
ኡፍ! በልደቴ ቀን ሊደብረኝ ነው።
የልጅሽን ደስታ ምን አለ ባታበላሽ፣ ምን አለ ለዛሬ እንኳን እንደዚህ ባትሆኚ።
መኪና ስለተገዛልኝ ነው ይሄ ሁሉ?
ይሄ ሁሉ መኪና ስለተገዛልሽ አይደለም። አባትሽ የሚያደርግልሽ ይሄ ሁሉ ነገር የሰውነት መለኪያሽ መሆኑ ነው ችግሩ። አባትሽ ለአንቺ ጥሩ አባት እንደሆነ አሰብሽ እንጂ ጥሩ ባል አለመሆኑን አታውቂ።
ምንድን ነው የምትቀባጠዩ? አንቺ ጥሩ እናት መሆንሽ ነው?
እናትም ሚስትም ሆኜ የማልከበርበት ቤት አልኖርም። ከዚህ በኋላ ማናችሁም አታገኙ።
ሂጂያ ሂጂያ፣ ታዲያ ከፈለግሽ ምን ቀረሽ? ሂጂ።
ለምን አሰግድ? ለምን? ቢያንስ ስልኬን አንስቶ እንኳን ድምፁን ብሰማው ምን አለበት? ቆይ ይሄን ያህል ምን አድርጌው ነው? አሴ ናፍቀኸኛል እኮ። ምን አለ ስልኬን ብታነሳ። ምንድነው ህይወቴ ባንዴ የተመሰቃቀለው? አሁንስ ሁሉም ነገር አስጠላኝ።
አንቺ ልጅ ይህን ሰውን በፈለግሽ ሰዓት ማስመጣት ታያላልኩሽም?
እናቴ ዛሬ በጣም ከፍቶኛል።
ማለት አንቺ ተከፍተሽ ወይስ ተዘግተሽ?
ምንድን ነው የሚዘጋኝ?
ደስታ ነዋ። ደስታ ሰልችቶሽ ዘግቶሽ ምናምን ከሆነ ብዬ ነው።
እንዴት? ቆይ እኔ የምከፋ አይመስልሽ? ሰው አይደለሁ እንዴ?
ኧረ በእናትሽ እኔ ስቀልድ ነው። በእርግጥ እኔ እንደዚህ ሆነሽ አይቼሽ አላውቅም።
በእናትሽ አሴት አሰግድን እንዳገኘው እርጂኝ።
እሱ እኮ መጥፎ ሰው ሆኖ አይደለም፣
ግን ምንም ይሁን አሰግድን እወደዋለሁ፣ እፈልገዋለሁ። ልለምንሽ እንዳገኘው እርጂኝ።
ቢቀርብሽስ?
ቢያንስ አይኑን ልየው። ያለሁበት ሁኔታ አልገባሽም። የእሱ እንዳይበቃኝ ሁሉም ነገር ግልብጥብጥ ነው ያለብኝ።
ሌላ የሆንሽው ነገር አለ?
አባቴና እናቴ ተጣልተዋል። እነሱ በሌሉበት እዛ ቤት ብቻዬን እያደርኩ ነው።
በእናትሽ በእናትሽ አታልቅሺ። ቆይ ብቻሽን የምታድሪው የት ሂደው ነው?
እናቴ ከቤት ወጣለች። አባቴ ውሎ አዳሩ ስራ ነው።
ወይኔ ምንድን ነው ያጣላቸው? በእናትሽ
ቆይ ብቻ እናቴ አባቴን ሁሌ እንደወቀሰችው ነው። ይህንን ብቻ ነው የማውቀው።
አንቺ ልታስታርቂያቸው አልሞከርሽም?
ጭራሽ አላሰብኩትም። አስቢ ውስቲ አባቴ እንኳን እንደ ልብ እያገኘሁት አይደለም።
እሺ እናትሽ የት እንዳለች ታውቂያለሽ?
አይ።
ይሄንንማ የግድ ማወቅ አለብሽ። እንደውም ከቻልሽ ለማስታረቅ ሞክሪ።
ምን ማድረግ እንዳለብኝ አላውቅም።
አይዞሽ አይዞሽ የኔ ውድ።
ችግሬ ከገባሽ በዚህ ሰዓት አሰግድ ካጠገቤ እንዲሆን እፈልጋለሁ። ደጋግሜ ብደውልለትም ስልኬን አያነሳም። አሁንማ ጭራሽ ስልኩን ዘግቶታል። ይኸውልሽ ዛሬ ያለበት ትወስጂኛለሽ፣ አለበለዚያ በህይወት አታገኝም።
እንዴ
ነገርኩሽ። እንግዲህ መኪና ይዣለሁ፣ ውሰጂኝ። ታገናኘኛለሽ አታገናኘኝም? አንቺ
እሺ እሺ፣ በቃ ተረጋጊ።
መልሽልኝ።
እሺ
አሰግድ ያለበት ቦታ ትወስጂኛለሽ አትወስጂኝም? ምንድን ነው ይሄ?
ጭሱን ነው የተደበላለቀ ነው።
እንዴ አንቺ እንዴ አሰግድ እዚህ ነው የሚሰራው? ወይኔ ይታይሻል፣ እዛ ጋር ያንን የሚያክል ትልቅ ሰውዬ ከወጣት ልጅ ጋር እንዴ! ቆይ ቆይ፣ አሰግድ ምንድን ነበር ስራው ያልሽኝ?
ማስተናገድ።
እንዴ የሚነካኩት የምትነካካው እንዴ ሴትዮዋ ማን ናቸው? ወይኔ ጉዴ!
ተረጋጊ። ለዚህ እኮ ነው አንምጣ ያልኩሽ።
ታውቂ ነበር?
ላስረዳሽ።
አባዬ፣ ምን አምላኬ፣ ምን ይሰራል አባዬ?
ያንቺ አባት?
የኔ አባት ነው ከሴት ጋር የሚሳሳማው?
እንዴት ይዘሻት ትመጫለሽ አንቺ?
ምንድን ነው? ማን አንተ? አንቺ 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 ባለጌ፣ እዚህ ምን ትሰሪያለሽ?
ማን ነው ባለጌ? ማን ነው ባለጌ? ሀሴት አባቴን አየሽው? አየሽው? አሰግድ አባቴ፣ እናቴስ?
እንዴ ምን እየሆነች ነው?
ማሪዛ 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 ልጄ
ልጄ ልጄ፣ አንተማ አባቴ አይደለም።
ቆይ
አባቴ።
ኧረ ተከተሏት።
ማሪዛ ጠብቂ።
ማር ልጄ፣ ልዕልቲቱ።
ማሪዛ
አባቴ
በዚህ ሰዓት የት ሄዶ ነው? አባቷ አጠገቧ እንዲሆን ፈልጋለች።
የመኪና አደጋው ደርሶ ሐኪም ቤት ወስደናት ከሰመመን ስትነቃ ጀምሮ እዚህ ቤት እስክናመጣ ድረስ አሊ አባቴ አይደለህም ስትለው ነበረ። እናቴ እያለች ነው ደጋግማ የምትጠራው። ለዛ ይመስለኛል እዚህ የሌለው።
እንኳን ተረፍሽልኝ። ምን አባቴ ላርግልሽ ልጄ?
አንድ ነገር ብቻ፣ አንድ ነገር፣ እሱም ይቅር በይኝ እናቴ።
ምን አጠፋሽና ልጄ? እኔ እኮ እናት ነኝ። ብታጠፊ እንኳን አልቀየምም። ደግሞ እንደዚህ አይነት ሀሳብ ደግመሽ እንዳታስቢ።
እንዴ እኛ እኮ በመኪና እየተከተልናት ነበር። ሆን ብላ ቀጥታ ሄዳ ነው የቆመ ፖል የገጨችው።
ለምን ልጄ ለምን?
ይቅር በይኝ እናቴ፣ ይቅር በይኝ።
እሺ፣ እንኳን ተረፍሽልኝ። ደህና ስለሆንሽልኝ ደስ ብሎኛል።
እናቴ ህይወት በቃ እንደዚህ ነው።
ቁርጥ ያለ ነገር የላትም። እንዲህም ናት እንዲያም ናት።
ለምንድን ነው እስከ ዛሬ ብዙ ነገር ያልገባኝ? አንቺንም አሳዝኜሻለሁ እኮ።
ራስሽ ብለሽዋል፣ ስላልገባሽ ነው።
ከአባትሽ ጋር የሚያጨቃጭቀን አንዱ ይሄ ነው።
አባቴ መጥፎ ሰው ነው አይደል?
ይሄውልሽ፣ ማግኘትም ማጣትም የሰውን ልጅ ይቀይራል። ዋናው ነገር ልኩ ላይ መገኘት ነው።
እሺ ልኩ ምንድን ነው?
እንደ ወላጅ ስታስቢው ልጆቻችንን ልጅ ብቻ ሆኖ አይኖሩም። ለምሳሌ አንቺ ማን ነው ስሙት ሀሴት ነግራኝ ነበር።
አሰግድን እንዳይሆን።
ቢሳካ ስታገቢው ሚስት ስትወልጅለት እናት ትሆኝ የለ? ለዚህና በህይወትሽ ለሚገጥሙሽ ነገሮች ብቁ ሆነሽ እንድታድጊ ነበር ፍላጎቴ።
ደህና ዋላችሁ።
ለምን መጣ?
ልጄ አፈርኩ። ልጅ ፊት በኩራት የማያስቆም ነገር ውስጥ አየሽኝ አይደል? ጠላሽኝ በቃ አይደለም? ልትሞችብኝ ነበር እኮ።
አባት እንደዚህ ነው? አባት እንደዚህ ነው ወይ? ከሆነ አባት አልፈልግም።
አይደለም ልጄ፣ አይደለም። አባት እንደዚህ አይደለም።
ተይ፣ እንደዚህ አይባልም ልጄ፣ ተይ።
አሁን ለሱ ልታዝኝለት ነው? ሲጀመር አንቺን እኮ ነው የበደለው። ይህን ሁሉ ዘመን እንዴት ችለሽ ኖርሽ?
ልዩ ልዩ፣ በምን አይኔ ልይሽ? በምን አፌ ይቅርታ ልጠይቅሽ?
እናቴ ይቅርታ ይዋልሽ።
ተስፋ የሌለው ፍቅር የለም። እስካሁን ስታግሽው የለ።
ይህ እስከ አእምሮ በላይ ነው። ይህ እስከ አእምሮ በላይ ነው።
ማግኘትም ማጣትም ሐዘንም ደስታም ማያያዝ ይፈልጋሉ። 14 ዓመት በሰው ሀገር ብለፋ የቤቴን ክፍተት መሙላት አልቻልኩም።
ከዚህ በላይ
አየሽ፣ ቶሎ እንድመጣ ደጋግሞ እየጠየቀኝ ይህን ስል ያንን ስል አጠገቡ መገኘት ባለብኝ ሰዓት አልተገኘሁም። ባሌም እግሩ ከቤት ወጣ።
ልጄ ያለ ይሄ ስትለኝ ልትሞትብኝ እንደነበር ሳስብ ስራዬንም ራሴንም ጠላሁት።
ተሻለ። የህይወት ፈተና ተዘጋጅተን ስንጨርስ ጠብቆ አይመጣም። ለዚህ ነው ልጃችን መክረሚያ የሚሆናትን ጸባይ ይዛ ትደግ ስልህ የነበረው።
አንቺ እናትነት ቦታሽ ላይ ተገኝተሻል። እኔ ግን አንቺም ልጄን ፊት የሚያስቆም ስራ የለኝም። ልዩ ልጃችን ልዕልቴን አደራ ፈቅደሽ ና ካላልሽኝ ድረስ እዚህ ቤት አልመጣም።
እዛው ልትሄድ ነው?
እሱን ነገር ላል ደግሞ ለራሴ ቃል ገብቻለሁ ልጄ። ልዩ ልብሽ ከፈቀደ ብቻ ቤትሽ ውስጥና ልብሽ ውስጥ አስገቢኝ።
የት ልትሄድ ነው?
ራሴን ወደምቀጣበት ቦታ።
ይቅርታ እያሉ መሄድ አለ እንዴ?
ከበፊት አመጣጡ የአሁን አካሄዱ ይሻላል።
ምን ማለት ነው?
በፊት ልቡ ነበር ደጅ፣ አሁን እየወጣ ያለው እግሩ ብቻ ነው። ይመለሳል።
ይቅር እያልሹ ነው
ብለው የማተርፈው ይበልጣል።
እኔ ግን
አንቺም አባትሽን ይቅር በዩ።
ኧረ አሰግድን ነው የምልሽ።
በውሳኔሽ ጣልቃ አልገባም፣ ግን ራሱን ለመቀየር የወሰነበት ሰዓት እንደነበር ሀሴት አጫውታኛለች።
እናቴ አሁን ያመለጠኝን የሚያካክስ ጊዜ ከአንቺ ጋር ማሳለፍ ብቻ ነው የምፈልገው። በዛ ላይ ልቡ እዚህ ከሆነ አባቴም ይመጣል አላልሽ?
ብያለሁ።
ስለዚህ አሰግድ ልቡ እኔ ጋር ከሆነ እሱም ይመጣላ።
ጎሽ፣ አንቺም ግን የሚፈልጋትን አይነት ሴት ሆነሽ ተገኝ። አሁን የምፈልገውን ነገር እያየሁብሽ ነው።
ገና ብዙ ታያለሽ እናቴ። እወድሻለሁ። እሺ።
እኔም እወድሻለሁ።
መክረሚያ ባለ አንድ ክፍል የራዲዮ ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ ትዕግስት ተስፋዬ፣ ሲሳይ አማረና ሀና ብርሃኑ ነበሩ። መክረሚያ ድርሰት ትዕግስት ተስፋዬ፣ አዘጋጅ ማስረሻ ገብረ ማርያም፣ Production manager ዮናስ አለማየሁ።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ፣